ይስጥልኝ ውድ አድማጮቻችንና ተመልካቾቻችን፣ ይህ ቅኝት የተሰኘው የሳምንቱን አበይት ዜናዎች የምንዳስስበት ቋሚ ዝግጅታችን ነው። እነሆ አብረን እንቃኝ። የተባበሩት አረብ ኤሚሬቶች ልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን በአዲስ አበባ ልዩ አቀባበል ተደረገላቸው። ፋና ቴሌቪዥን እንደዘገበው በጠቅላይ ሚኒስትር አብይ አህመድ ግብዣ ወደ ኢትዮጵያ የመጡት የተባበሩት አረብ ኤሚሬቶች ልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን አዲስ አበባ ሲገቡ ጠቅላይ ሚኒስትር አህመድ ቦሌ አውሮፕላን ማረፊያ በመገኘት ደማቅ አቀባበል ያደረጉላቸው ሲሆን ለክብራቸውም 21 ጊዜ መድፍ ተተኩሶላቸዋል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የሆኑት ሚኒስትር አቶ አህመድ ሽቤ እንደገለጹት ሼክ መሐመድ ቢን ዛይድ በኢትዮጵያ ጉብኝት የሚያደርጉት ለ2 ቀናት ሲሆን በሚኖራቸውም የ2 ቀናት ቆይታም ከኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው እንደሚወያዩም ይጠበቃል። የሁለቱ አገራት የሁለትዮሽ ግንኙነት ጉዳዮችና አካባቢያዊ ሁኔታዎችም የውይይታቸው አንዱ አካል ይሆናል። በተጨማሪም አልጋ ወራሹ በቆይታቸው የአፍሪካ ህብረት ሊቀመንበር ከሆኑት ሙሳ ፋኪ መሐመድ ጋር እንደሚወያዩና በኢትዮጵያ በሚኖራቸው የ2 ቀናት ቆይታ የመስክ ጉብኝትም እንደሚያደርጉ ተገልጿል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አክለው እንደገለጹት ኢትዮጵያና የተባበሩት አረብ ኤሚሬቶች የ3 ቢሊዮን ዶላር ስምምነት ፈጽመዋል። በስምምነቱ ከተካተቱት ጉዳዮች መካከል በሁለቱ አገሮች መካከል የዲፕሎማሲና የሰርቪስ ፓስፖርት ከቪዛ ነጻ እንቅስቃሴ እንዲኖር፣ የቆንሱላርና የጉዞ ጉዳዮችን የበለጠ ለማሳደግና ምክክር ለማድረግ፣ በኢኮኖሚና በቴክኒካል ጉዳዮች ትብብር ለማድረግ፣ በቱሪዝም በጋራ ለመስራት፣ በብሔራዊ ባንክና በሳውዲ ዴቨሎፕመንት ፈንድ መካከል የተፈረሙ ስምምነቶች ተካተዋል። ከ3 ቢሊዮን ዶላሩ 1 ቢሊዮኑ የውጭ ምንዛሬ ድጋፍ ሲሆን ይህም ገንዘብ ለተለያዩ የውጭ ምንዛሬ አቅርቦት ጥያቄዎች ምላሽን ለመስጠት የሚውልና ቀሪው 2 ቢሊዮን በኢትዮጵያ ውስጥ በተለያዩ ኢንቨስትመንቶች ለመስራት የታቀደ መሆኑ ተገልጿል። ከሁሉ የበለጠ የልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያንን የአዲስ አበባ ጉብኝት ልዩና አስደናቂ ካደረጓቸው ጉዳዮች መካከል ጠቅላይ ሚኒስትሩ በቦሌ ተገኝተው አቀባበል ከማድረጋቸውም በላይ ልዑሉ የተሳፈሩበትን ተሽከርካሪ ራሳቸው ጠቅላይ ሚኒስትሩ እያሽከረከሩ በአዲስ አበባ የመስክ ጉብኝት ማድረጋቸው ነው። ጠቅላይ ሚኒስትር አብይ አህመድ በህዝቡ መካከል ግጭትን የሚቀሰቅሱ በጥላቻና በሽብር የሰከሩ የቀን ጅቦችን ለመታገል ህዝቡ በአንድነት እንዲቆም መልእክት አስተላለፉ።
እኛን አባልተው ከዚያ ማትረፍ ለሚሹ፣ እኛን አባልተው ሊበሉን ለሚሹ የቀን ጅቦች አሳልፎ የሚሰጥ ድርጊት መሆኑን ህብረተሰቡ ማወቅ አለበት። ከዚህ ቀደም በነበረው አካባቢ የነበረው ግጭት አልሳካ ያላቸው እኩይ ዓላማና ተግባር ያላቸው ቡድኖችና ግለሰቦች አሁን በአዳዲስ ቦታዎች ግጭት ለመፍጠር ከፍተኛ ጥረት እያደረጉ እንደሆነ ክትትል
የሲዳማ ህዝብን ክልል የመሆን ጥያቄን መሰረት ያደረጉ ሰላማዊ ሰልፎች ሲካሄዱ መሰንበታቸው ይታወቃል። ይህን በሰላማዊ መንገድ ሲካሄድ የቆየውን ህዝባዊ ጥያቄን ተከትሎ የህወሓት ደህንነቶች ባስነሱት ግጭት በሐዋሳ ከተማ ዝርፊያውና ግድያው ተባብሶ ይገኛል። በዚህ ወንድማማች የሲዳማና የወላይታ ህዝቦች መካከል የህወሓት ተንቀሳቃሽ ሮቦቶች በለኮሱት ክብሪት ሐዋሳ ከተማ በእሳት ተያይዛ ሰንብታለች። የሐዋሳ ከተማ ነዋሪዎች እንደሚናገሩት የሲዳማ ህዝብ ክልል የመሆን ጥያቄ ከዚህ ቀደም ለበርካታ ጊዜዎች ሲቀርብ የነበረና ሂደቱም ሰላማዊ እንደነበር፣ ሆኖም ግን በአሁኑ ዓመት ጥያቄው ወደ ሁከት እንዳመራና በተለይም በሲዳማ ስም የወላይታ ህዝብ ላይ ያነጣጠረ ጥቃት እንዲፈጸም የህወሓት ደኢህዴን ደህንነቶች የአንበሳውን ድርሻ ይዘው በችግሩ ላይ እሳት እያነደዱበት ይገኛሉ። ችግሩ በአጎራባች ከተሞች ተስፋፍቶ የወላይታ ከተማ ብጥብጡ ለሰው ህይወት መጥፋት ምክንያት ሆኗል። ይህንን በደቡብ ክልል የተቀሰቀሰውን ሁከት ተከትሎ ጠቅላይ ሚኒስትር አብይ አህመድ በሰበር ዜና ለኢትዮጵያ ህዝብ ባስተላለፉት መልእክት እነዚህን ሁከትና ብጥብጥ ቀስቃሽ ወገኖችን በጥላቻና በግጭት የሰከሩ የቀን ጅቦች ብለዋቸዋል። ጠቅላይ ሚኒስትሩ በዚሁ መልእክታቸው በደቡብ ክልል የተቀሰቀሰውን ግጭት መነሻ ያድርጉ እንጂ በሌሎች የኢትዮጵያ ክልሎችም ተነስተው የነበሩ ግጭቶችን ጨምረው እነኚህ የቀን ጅቦችን አጥብቀው አውግዘዋል። በተለይ በሶማሌ ልዩ የፖሊስ ኃይል አማካኝነት በኦሮሚያ የጠፋውን የዜጎች ህይወትና ከ1 ሚሊዮን በላይ ህዝብ መፈናቀል ምክንያት የሆነውን ግጭት፣ በኦሮሚያ የአማራ ተወላጆችን ያነጣጠረው አስገድዶ የማፈናቀልና በህይወትና በንብረት ላይ ያደረሰውን ጥፋት እንዳሳዘናቸው ገልጸዋል። ጠቅላይ ሚኒስትሩ በአገሪቱ የተቀሰቀሰውን ይህን አጥፊና አሳዛኝ ክስተት ለማስቆም ህዝቡ በያለበት ቦታና በሚችለው ሁሉ በመረባረብ ብሎም ዙሪያ ገቡን በእርጋታ በመመልከት ህዝባዊ ጥያቄዎችም ሆነ ሌሎች ተዛማጅ ጉዳዮች ወደ ግጭት እንዳያመሩ መስራት እንዳለበት አሳስበዋል። በተለይ በመካከሉ የተሰገሰጉትን እነኚህን የቀን ጅቦች እያንዳንዱ ዜጋ እንዲታገላቸውና እኩይ ተግባራቸውን እንዲያመክን ጥሪ አስተላልፈዋል። በትግራይ የተቃውሞ ሰልፉ አይሎ ቀጥሏል። እሁድ ዕለትም በአዲስ አበባ የተቃውሞ ሰልፍ እንደሚካሄድ መታቀዱ ታውቋል። የኢህአዴግ ስራ አስፈጻሚ ኮሚቴ ከኤርትራ ጋር ያለውን ችግር በሰላማዊ መንገድ ለመፍታትና የሁለቱን ሀገራት ወዳጅነት ለማጠናከር በሚል ግንቦት 28 ቀን 2010 ባደረገው መደበኛ ስብሰባ የኢትዮጵያ መንግስት የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ ለሙሉ ተቀብሎ ተግባራዊ ለማድረግ የወሰነና ለተግባራዊነቱም ያለማመንታት በቁርጠኝነት እንደሚሰራ መወሰኑን ባወጣው መግለጫ ይፋ ማድረጉ ይታወቃል። የአልጀርስ ስምምነት በሚል የሚታወቀው ሰነድ በሟቹ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን በሁለቱ ሀገራት የተቀሰቀሰውን ህዝበ ፈጅ ጦርነት ተከትሎ ታህሳስ 3 ቀን 1993 አልጀርስ ላይ በሁለቱም ሀገራት መካከል የተፈረመ የስምምነት ሰነድ ነው። የስምምነት ሰነዱ ጭብጥ በግርድፍ ሲተረጎም የድንበርና የካሳ ኮሚሽን እንዲቋቋም እና የሚቋቋመው ኮሚሽን የሚሰጠው ውሳኔ ማካለል ውሳኔ የመጨረሻና ይግባኝ የሌለው እንደሚሆን ያረጋግጣል። በስምምነቱ መሰረት ሁለቱ ሀገራት ኔዘርላንድ ሄግ በኮሚሽኑ ፊት ለፊት ክርክር ከገጠሙ በኋላ በ1996 የድንበር ኮሚሽኑ ባድመንና ዛላምበሳን ጨምሮ ሌሎች የአካባቢ ቦታዎች የኤርትራ ግዛት እንዲሆኑ መፍረዱ ይታወቃል። በሌላ በኩል ደግሞ የህወሓት ስራ አስፈጻሚ ኮሚቴ የኢህአዴግ ስራ አስፈጻሚ ኮሚቴ በጉዳዩ ላይ ውሳኔውን ይፋ ባደረገ ማግስትና በባድሜና በአካባቢው የሚኖሩ ዜጎች የኢህአዴግ ውሳኔ በመቃወም ሰልፍ ካካሄዱ በኋላ ሰነባብቶ ውሳኔው ህዝቡን ባወያየበት ሁኔታ እንደ መጨረሻ ውሳኔ ተደርጎ ለህዝብ ይፋ መደረግ አልነበረበትም በሚል በይፋዊ መግለጫ ውሳኔው መቃወሙ ይታወቃል። ይህንን ተከትሎ በትግራይ ሁኔታው ከሮ በተለያዩ ቦታዎች ይህንኑ የኢህአዴግ ውሳኔን በተመለከተ የተቃውሞ ሰልፎች እየተካሄዱና ለመካሄድ እየተንደረደሩ ይገኛል። የእነዚህ ተቃውሞ ሰልፎች አስተባባሪና ጠሪ በዋነኛነት አረና ትግራይ የሚባለው የተቃዋሚ ፓርቲ ቢሆንም ህወሓት በቀጥታም ሆነ በተዘዋዋሪ ተቃውሞውን እያስተባበረና እየጠራ እንደሚገኝ በብዙዎች ዘንድ ይታመናል። አረና ትግራይ በዛሬው ዕለት ቅዳሜ በአዲግራት የተቃውሞ ሰልፍ በመጥራት ያካሄደ ሲሆን በመቀሌ ደግሞ በዋነኝነት የህወሓት ደጋፊዎች የጠሩትና ያስተባበሩት የተቃውሞ ሰልፍ ተካሂደዋል። በነገው ዕለት ደግሞ በአብላጫው የህወሓት ደጋፊዎች ያስተባበሩት ተቃውሞ በአዲስ አበባ እንደሚካሄድ ይጠበቃል። ህወሓት አባል ድርጅቱ እንዳልሆነ ሁሉ ከኢህአዴግ ጋር የጀመረው ሰጥ አገባ ወዴት ያመራ ይሆን? ኢህአዴግ ወደ መበታተኑ እያመራ ይሆን? ለሁሉም ወደፊት የምናየው ይሆናል። የጠቅላይ ሚኒስትር ዶክተር አብይ አህመድ የፌስቡክ ገጽ ዳይሬክተር ከስራው መባረሩን ይፋ አደረገ። አቶ አስራት አሳለ ይባላል። ኃይለማርያም ደሳለኝ ስልጣን ላይ በነበረበት ጊዜ የኃይለማርያምንም የፌስቡክ ገጽ በዳይሬክተርነት የሚመራው እርሱ ነበር። ጠቅላይ ሚኒስትር አብይ አህመድ ስልጣኑን ከተረከቡ በኋላ የእርሳቸውንም የፌስቡክ ገጽ በዳይሬክተርነት ሲመራ ቆይቷል። ይሁንና የግሉ ፌስቡክ ገጽ ላይ እንደገለጸው በፈረንጆቹ አቆጣጠር ግንቦት 13 ቀን ከስራ ኃላፊነቱ ተነስቷል። አስራት ከአንድ ቀን በፊት ምክንያቱ ምንም ይሁን ምን በሐዋሳ ከተማ በዘር ላይ ያነጣጠረ ጥቃት መድረሱን የሰማሁት በከፍተኛ የልብ ስብራት ነው በሚል በፌስቡክ ገጹ ጽፎ ነበር። ከስራ ከተሰናበተ በኋላ በፌስቡክ ገጹ ስለ ሁኔታው ሲገልጽ በሐዋሳ ከተማ በወላይታ ሕዝብ ላይ እየደረሰ ያለውን ብሔር ተኮር የሆነ ጥቃት ሰምቼ ያዘንኩ መሆኔን በገለጽኩ በሰዓታት ልዩነት ካለሁበት ኃላፊነት መነሳቴን የሚገልጽ ደብዳቤ ደረሰኝ። ኢህአዴግን እንድቀላቀል ያደረገኝ የብሔር ብሔረሰቦች መብት ይከበራል፣ ብሔር ብሔረሰቦች እኩል ናቸው የሚል ነበር። እንግዲህ ስለ ገዛ ብሔሬ አፌን እንዳልከፍት ማሳቀቂያ ከሆነ ሕዝቤ የሆነውን ሆኜ እኖራለሁ እንጂ አፌን አልዘጋም። ላለፉት ዓመታት አገሬን ይጠቅማል ብዬ ያመንኩትን ሁሉ አቅሜ የቻለውን ሳበረክት ቆይቻለሁ። ገፍትሮ ወደ ፖለቲካ ውስጥ ያስገባኝ ትልቁ ነገር የብሔር ብሔረሰቦችና ሕዝቦች እኩልነት ነበር። ያለ ብሔራዊ ማንነት መከበር ለእኔ ፖለቲካው ይቀልብኛል። ፖለቲካ ውስጥ ካለውና መታገል ካለብኝ ለብሔራዊ ማንነት ጥቅምና መብት እታገላለሁ። ያ ካልሆነ ግን ፖለቲካውን እርግፍ አድርጌ እተወዋለሁ ብሏል። አስራት ከስራ የተሰናበትኩት ስለ ወላይታ ሕዝብ ተቆርቁሬ ከጻፍኩ በኋላ ነው ይላል። የስራ ስንብቱ ፌስቡክ ላይ ከጻፈው ጋር የተያያዘ ይሁን አይሁን ግን ከመንግስት በኩል የተሰጠ መግለጫ የለም። አቶ አንዳርጋቸው ጽጌ ግንቦት 7 አንድም ጥይት በኢትዮጵያ ምድር ማጮሁን አላውቅም አሉ። አቶ አንዳርጋቸው ጽጌ በቢቢሲ ሃርድ ቶክ ላይ ባደረጉት የፊት ለፊት ቃለ መጠይቅ የድርጅታችሁ መሰረታዊ አቋም የትጥቅ ትግል ማድረግ ነውን ለሚለው ጥያቄ ሲመልሱ፣ በእርግጥ በ1997 ምርጫ ወቅት በስልጣን ላይ ያለው ገዢ ቡድን የወሰዳቸው አሰቃቂ እርምጃዎች ድርጅታቸው ማንኛውንም አይነት የትግል ስልት በመጠቀም ለመታገል እንዲወስን የገፉት መሆኑን ገልጸው፣ ይሁንና ይህንን በይፋ ካወጅን በኋላ ግን አንድም ጥይት በኢትዮጵያ ምድር መተኮሱን አላውቅም ሲሉ አክለዋል።
In fact, you know, since we declared that, we've never fired a single bullet.
Really? Is that so?
Really?
Because in 2012, you were found guilty with 22 others of 22 acts of attempted terrorism carried out inside Ethiopia. And it is said that Ginbot 7 have actually claimed major attacks in northern Ethiopia in March 2017, several attacks in North Gondar Zone, in Amhara Regional State, also in May 2016 in the southern district of Arba Minch, where it's said that Ginbot 7 killed 20 soldiers and injured 50. And Berhanu Nega, the chairman of Ginbot 7, your organisation, said this is an indication of the beginning of the fight in all directions and areas of the country. So you do carry out attacks inside Ethiopia?
Not really. This probably, you know, I was in prison, but I can tell you, as an organization, Ginbot 7, I don't think has fired a single bullet.
But why would your colleague, your co-leader, Berhanu Nega, say?
Maybe he's referring, you know, to the total resistance that took place in all these areas.
So you've not heard about killing 20 soldiers and injuring 50?
Not at all. I was in prison.
Yeah, I understand you're in prison, but you are Secretary General of Ginbot 7.
Completely denied of any form of information. I don't have even access really to the government news. I just assume now, and since I got out, nobody informed me. In fact, if it was really an organization that took these measures, I would have known about it. But I believe, in fact, there was a countrywide resistance, and as part of that resistance, there are a number of armed groups who could really take measures like that.
በሽብር ተግባር በመሰማራት ከተከሰሱና በሌሉበት ከተፈረደቦ በኋላ በበላይነት የሚመሩት ግንቦት 7 በተለያየ ጊዜ በሰሜን ኢትዮጵያ በሰሜን ጎንደር የተለያዩ ጥቃቶችን እንዳደረሰና በአርባ ምንጭ ደግሞ 20 ወታደሮችን ገሎ 15 እንዳቆሰለ ገልጿል። ፕሮፌሰር ብርሃኑ ነጋም ስለ ጥቃቶቹ በወቅቱ መግለጫ ሰጥተዋል ተብለው የተጠየቁት አቶ አንዳርጋቸው በእስር ላይ ብሆንም ግንቦት 7 አንድም ጥይት በኢትዮጵያ ምድር እንዳላጮኸ ነው የማውቀው ብለዋል። አክለውም ብርሃኑም ቢሆን አጠቃላይ ያለውን ተቃውሞና እምቢተኝነት መግለጹ ይሆናል በማለት ከተፈቱም በኋላ እንዲህ አይነት እርምጃ ለመውሰዳቸው ምንም ማንም እንዳልነገራቸው አስረድተው ከግንቦት 7 ይልቅ ሌሎች በሀገሪቱ የታጠቁና የሚታገሉ ኃይሎች ይህንን እርምጃ ወስደዋል በማለት አስረድተዋል። አቶ አንዳርጋቸው ጽጌ ማክሰኞ ግንቦት 21 2010 ዓ.ም. ከእስር ተፈተው ነጻ ከወጡ በኋላ በቤተሰቦቻቸው መኖሪያ ቤት ሞቅ ያለ አቀባበል እንደተደረገላቸውና ከጠቅላይ ሚኒስትር አብይ አህመድ ጋርም በጽህፈት ቤታቸው ተገናኝተው ከአንድ ሰዓት ተኩል በላይ መወያየታቸውን ለቢቢሲ ሃርድ ቶክ አስረድተዋል። አቶ አንዳርጋቸው ከጠቅላይ ሚኒስትር አብይ አህመድ ጋር ስለነበራቸው ውይይት ሲያብራሩ ጠቅላይ ሚኒስትሩ ከተለያዩ ተፎካካሪ ኃይሎች ጋር ጠቃሚ እርምጃ ለመውሰድ ስለማሰባቸው እንደገለጹላቸውና በዚህም በጠቅላይ ሚኒስትሩ ንግግር እምነት እንዳደረባቸው ገልጸዋል። በተጨማሪም ጠቅላይ ሚኒስትሩ በኢህአዴግ ውስጥ የእርሳቸውን መፈታት የማይፈልጉ ግለሰቦች እንደነበሩ እንደነገሯቸውና እርሳቸው ግን ልቀቁት፣ አለበለዚያ ስልጣኔን እለቃለሁ በማለት እንደተከራከሩ እንደነገሯቸው ገልጸው ለእርሳቸው ከእስር መለቀቅ ያላቸውን ስልጣንና ኃላፊነት አደጋ ላይ መጣላቸውን በመስማታቸው ለመቀራረባቸው አንድ ምክንያት እንደሆነ አቶ አንዳርጋቸው ጽጌ ተናግረዋል። አክለውም እነዚህ የጠቅላይ ሚኒስትሩ ትክክለኛ ቃላት ናቸው፣ ደግሞም አምናቸዋለሁ። ምክንያቱም በግንባር ውስጥ የእኔን መፈታት በተመለከተ ሊገጥማቸው የሚችለውን ተግዳሮት አውቃለሁ ሲሉ በድጋሚ እምነታቸውን አረጋግጠዋል።
ሰው እየሳቀ መሞት እንደሚችል አሳያቸዋለሁ ነበር ያልኳቸው ያሉት አቶ አንዳርጋቸው ጽጌ፣ አሁን በኢትዮጵያ ያለው የፖለቲካ ሁኔታ ባለበት መልኩ እየተሻሻለ ከሄደ እና እርምጃው ካሳመናቸው የትጥቅ ትግልን ከማውገዝ ወደ ኋላ እንደማይሉ ተናግረዋል።